አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድና የተከበራችሁ በመላው ዓለም የምትገኙ እህትና ወንድሞቼ በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ እያልኩኝ ዛሬ አንድ ጥያቄ ወደ እናንተ ሊያቀርብ እፈልጋለሁ። በተለይ አሁን እዚህ ሀገር ዩቱበሮች ወደ ኢትዮጵያ ሲገቡ እዚህ ያሉትን ዜጎችን እዚህ ያሉ ዜጎቻችን ይረሳሉ። ለምንድን ነው የምትረሱት? ለምንድን ነው የሚረሱት? አንደኛ ብሬክስ ሀበሻ አሁን እዚህ ሀገር በጣም ለዜጎች በጣም የሚያወራ ነበረ፣ በጣም የሚጓጓ ነበረ ለዜጎች ማለት ነው። ግን ኢትዮጵያ ገብቶ ምንም ያወራ ነገር የለም። ለምንድን ነው ኢትዮጵያ ላይ ለምንድን ነው ማውራት ያቆመው? ፈርቶ ነው ወይስ ለምንድን ነው? እንደምትመለከቱት ሌላ ሌላ ነገር ነው የሚያደርገው። ሁለተኛስ ለምለምስ ለምንድን ነው የምታወራው ስለ ዜጎች? እዚህ ሀገር አይታለች እሷ እዚህ ሀገር ምን እንደሚፈጠር፣ ምን እንደሚደረግ፣ ምን አይነት ጭካኔ፣ ምን አይነት ውሳኔ እንደሚወሰን ሁላቸውም አይተዋሉ ማለት ነው። ለምንድን ነው ለሀበሾች ኢትዮጵያ ላሉት ለአባት ለእናታቸው ነግሮ ለምንድን ነው አፈርሳት የማያስወጡልን ማለት ነው? ሌላስ ተውፊቅ፣ ልጅ ተውፊቅስ ለምንድን ነው የማይናገረው? አሁን እነሱ መናገር አለባቸው። ሰውን ስብሰባ ላይ ያቆሙ ለዜጎች መብት መጠየቅ አለባቸው እነሱ ማለት ነው። አሁን የእነሱ ቁጥር ያላቸው ሰዎች ደውላችሁ ብትነግሩ በጣም የተመረጠ ይመስለኛል። በዚህ ነገር እስቲ ሁላችንም እንወያይ፣ መወያየት አለብን። እኛ እዚህ ሆነን ምንም የቀረበ ነገር የለም። ርቆናል፣ ሁሉም ነገር ርቆናል። ምንም እናደርግ ነገር ስለሌለ እነሱ ኢትዮጵያ ያሉ የፈለጉ ነገር ማድረግ ይችላሉ ማለት ነው። ስለዚህ እነሱ ህዝቡን ሰብስቦ ሰውን ሰብስቦ ለምንድን ነው የማይናገሩት? ዜጎች ለምንድን ነው እንደማይጎዱ የማያደርጉት? እነሱ ቢጮሁ መንግስት ይሰማ ነበረ። ሰውን ስብሰባ ላይ አውጥቶ አሁን እዚህ ሳውዲ አረቢያ ያለው ሁሉም ብሔር ነው። ትግሬ፣ ኦሮሞ፣ አማራ፣ ጉራጌ፣ ስልጤ፣ ሁሉም ብሔር ነው ያለው ማለት ነው። በዚህ በብሔሩ ሁላችሁም ለአባት ለእናታችሁ ለምንድን ነው የምትናገሩት? ለምንድን ነው ስብሰባ እንደሚወጣ ለምንድን ነው የምታደርጉት? ለምንድን ነው መንግስት የማይጠይቁት? ቤተሰቦቻችሁን ሁላችሁም ጠይቁ። እኔ የሚገርመኝ ነገር ለምንድን ነው የማትጠይቁት? ጠይቁና ስብሰባ ማካሄድ አለበት። እኛ እንዳንጎዳ በሰው ሀገር እዚያ ጋር ሆነን ብዙ ነገር ነው የራቀን እላችኋለሁ። ይህን ይመስላል ቪዲዮ። ከተስማማችሁ ሁላችሁም share፣ like፣ subscribe አድርጉላችኋለሁ። ሁሉም እንደሚሰማ ሁሉም እንደሚስማማ ጥረት አደርጋለሁ። ሁላችሁም ይሄን ነገር ለሁሉም እንደሚደርስ share አድርጉ። እነሱ ከአሁን በኋላ መንቀሳቀስ አለባቸው። ለዜጎቹ መቆም አለባቸው። ኢትዮጵያ ሄዶ መፍራት የለባቸውም። ፈርቶ እንደሆነ ለምን እንደሆነ ዝም እንዳሉት ባላቅም የእነሱ ቁጥር ያላችሁ ሰዎች ደውላችሁ ብትነግሩ በጣም ደስ ይለኛል። የዚህ ነገር አፈና እነሱ ቢያጋልጹልን ከኢትዮጵያ በጣም ይወዳለሁኝ። ቪዲዮ ይህን ይመስላል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።